ሰላም ሰላም አድማጭ ተመልካቾች፣ እንደምሰነበታችሁ። የአንቲካ ቲዩብ ነው። ዜና እንደወረደን እንሆ። ኢትዮ ቴሌኮም የታሪፍ ማሻሻያ ሊያደርግ ነው። ቤቶች ልማት እጣ የደረሳቸውን ግለሰቦች እጣቸውን ተሰርዞ ወደ ሌላ ሊተላለፍ ነው። ግሸን ደብረ ከርቤ ትንሽ አጠር ያለ መግለጫ እንሰጣለን። እስከ መጨረሻ አብራችሁ እንድትቆዩ ጋበዝኩ። ቀዳሚ ወዳደረግነው ዜና እናልፋለን። ግሸን ደብረ ከርቤ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች ዘንድ በአንጋፋው ከሚታወቅ ቅዱሳን ስፍራዎች አንዱ ናት። የእምነት ተከታዮች እንዲሁም ሌሎች የገዳሟ ታሪክ ማወቅ የሚፈልጉ ሰዎች በየጊዜው ወደ ግሸን ይጓዛሉ። በተለይ ከመስቀል በዓል እስከ መስከረም 21፣ ጥር 21 እንዲሁም መጋቢት 10 ግሸን የሚጓዝ ሰው ህዝቡ በመቶ ሺህ ይቆጠራል። በረከት ለማግኘት፣ ታሪክ ለማወቅና ለፈውስ ግሸን ለእምነት ተከታዮቹ ቀዳሚ መዳረሻ ናት። በኢትዮጵያ የሃይማኖት ቱሪዝም ታሪክ ብዙ እንግዶችን በማስተናገድ የግሸን ቀዳሚዎች መካከል ትገኛለች። ዛሬ መስከረም 21 ታላቅ የግሸን ደብረ ከርቤ ቅድስት ማርያም ክብረ በዓል ይከበራል። እንኳን አደረሳችሁ። ከዛሬ ጀምሮ እስከ ጥቅምት 30 2017 ወደ ቤታችሁ ግቡ። ይህ ካልሆነ የሽያጭ ውሉ እንዲቋረጥ ተደርጎ ቤቱን ለሌላ እድለኛ እናስተላልፋለን ያለው የቤቶች ልማት ኮርፖሬሽን ነው። በአዲስ አበባ ከተማ አስተዳደር የጋራ መኖሪያ ቤቶች እየገነባ ለቤት ተጠቃሚዎች በዕጣ በጨረታ የሚያስተላልፈው የቤቶች ልማት ኮርፖሬሽን በሽያጭ ከተላለፈና ውል ከተፈጸመባቸው ቤቶች መካከል የቤት ባለቤቶች ወደ ቤታቸው ገብተው እየኖሩ አለመሆኑን አረጋግጫለሁ ብለዋል። በህጋዊ መንገድ ውል የተያዘባቸው ቤቶች ለህገ ወጥ ተግባር እየዋሉ ነው ያለው ኮርፖሬሽኑ፣ የቤት ባለቤቶች ከኮርፖሬሽኑ ጋር በተያያዙት ውል ሽያጭ ውል ከዛሬ ጀምሮ እስከ ጥቅምት 30 2017 ዓ.ም ድረስ ወደ ቤታቸው እንዲገቡ አስጠንቅቋል። በተባለው ጊዜ ውስጥ ወደ ቤቱ የማይገባ የቤት ባለቤት የሽያጭ ውሉ በህግ አግባብ እንዲቋረጥ ተደርጎ ቤቱን ለሌላ እድለኛ እናስተላልፋለን ሲልም ገልጿል። ኢትዮ ቴሌኮም የታሪፍ ማሻሻያውን ከነገ ጀምሮ ተግባራዊ የሚያደርግ መሆኑን አስታወቀ። ግዙፉ መንግስታዊ የቴሌኮም አቅራቢ ድርጅት የሆነው ኢትዮ ቴሌኮም ከነገ መስከረም 21 ቀን 2017 ዓ.ም ጀምሮ በተወሰኑ ምርትና አገልግሎቶች ላይ ማሻሻያ የሚያደርግ መሆኑን አስታውቋል። ተቋሙ የሚደረገውን የዋጋ ማሻሻያ አብዛኛውን የህብረተሰቡ ክፍል እንደማይነካ የገለጸ ሲሆን፣ ተመጣጣኝና የዲጂታል አካታችነት መርህ በመጠቀም መልኩ ተግባራዊ ይደረጋል ብሏል። ተቋሙ የሚደረገውን ማሻሻያ 22 ፓኬጆችን የማይነካ እንደሆነ ቢገልጽም፣ በምን እና ምን ያህል percent የሚለውን እና በተለያዩ አገልግሎቶች ላይ የተግባራዊ እንደሚደረግ አልታወቀም። ካፒታል የውጭ ምንዛሬ ተመን በገበያ እንዲመራ መደረጉን ተከትሎ ኢትዮ ቴሌኮም በተወሰኑ ምርትና አገልግሎቶች ላይ የዋጋ ማሻሻያ ሊያደርግ መሆኑን መዘገቡ ይታወቃል። በመጨረሻም ኦምኒፖል ኩባንያ L 410 NG የተሰኘ አውሮፕላን ለኢትዮጵያ ሊያቀርብ ነው። የቼክ ሪፐብሊክ ኩባንያ የሆነው ኦምኒፖል ለመንገደኞችና ለጭነት ማጓጓዣ የሚውል L 410 AJ የተሰኘውን አነስተኛ አውሮፕላን ለኢትዮጵያ ገበያ ሊያቀርብ መሆኑን ተገልጿል። 19 ሰዎችን የመጫን አቅም ያለውና ግዙፍ ብዙ ጥቅም ያስገኛል የተባለው ዘመናዊ አውሮፕላን ማስተዋወቁን መርሃ ግብሩ ዛሬ ተካሂዷል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ዋና ዳይሬክተር አቶ ጌታቸው መንግስቴ ኢትዮጵያና ቼክ ሪፐብሊክ የቆየ ትብብር ግንኙነት እንዳላቸው ተናግረው፣ በአቪዬሽን ዘርፍ ተመሳሳይ ትብብር ለማድረግ የዛሬው መድረክ አመቺ ሁኔታን ይፈጥራል ብለዋል። የማስተዋወቂያ መድረክ ክፍሎቹን በአቪዬሽን ዘርፍ በማስተሳሰር ቱሪዝሙን ለማሳለጥና ለማሳደግ እየተደረገ ያለው ጥረት አጋዥ እንደሚሆን ያላቸውን እምነት ገልጸዋል። ከዚህ በፊት ቼክ ሰራሽ የሆነውን L 410 UVT A 20 ሞዴል አውሮፕላን በኢትዮጵያ ሲቪል አቪዬሽን ባለስልጣን መመዝገቡን የባለስልጣኑ መረጃ አመልክቷል። L 410 NG ለመንገደኞች አሊያም ለጭነት አገልግሎት መዋል የሚችልና እጅግ ዘመናዊ መሆኑን ከበፊቱ ልዩ እንደሚያደርገው ጠቅሰዋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን ትንንሽ አውሮፕላኖችንና ሄሊኮፕተሮችን ማሳረፊያ የሚያስችሉ ከ21 በላይ ኤርፖርቶችንና ሄሊፓዶችን በተለያዩ የአገሪቱ ክልሎች እያስገነባ እንደሚገኝ ጠቁሟል። ዜናውን ያቀረብኩላችሁ አንተነህ ንጉሴ ነኝ። በቀጣይ ዜና እስክንገናኝ ቸር ቆዩልኝ። ሀገራችንን ሰላም ያርጋት። አሜን።